አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ሊባኖስ ባለፈው በሰራሁት ላይ ቪዲዮ የአድራሻ ለውጥ ሰርቼ ነበር። ብዙ እህቶቼ እንግዲህ አድራሻውን ሊያውቁ ስላልቻሉ ያው ተገድጃለሁ ማለት ነው ድጋሜ ልሰራ። ምክንያቱም ለእያንዳንዱ comment መስጠት ያው ቶሎ ቶሎ ስለማልገባ፣ ያለሁትም ያው ኢትዮጵያ ስለሆነ የኔትወርክ ነገር ስለምታውቁት አንዴ ጠቅለላ አድርጌ እንግዲህ comment ልስጥ ማለት ቪዲዮ ልስራበት ብዬ ነው። ለሁላችሁ መልስ ይሆናል ብዬ ነው። በሁለተኛ ደረጃ ደግሞ አንድ እህታችን ኢትዮጵያ ውስጥ የገጠማት ነገር አለ። እሱን መረጃ የማቀርብላችሁ ይሆናል። ለሁላችሁም ጥንቃቄ እንዲሆን ነው። በሶስተኛ እንግዲህ በሳውዲ አረቢያ 341 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው ተመለሱ። እሱን መረጃ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አመሰግናለሁ። በሳውዲ እንግዲህ ወደ መጀመሪያ መረጃ ሲሄድ ወደ ሳውዲ ይሆናል። እንግዲህ 76 ህጻናት ጨምሮ 341 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እንግዲህ በዛሬው እለት የተመለሱ ዜጎች ህጻናት ውጪ ያሉት 265 ሴቶች ናቸው ተብሏል። የውጭ ጉዳይ ሚኒስቴር እንግዲህ ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል ተደርጎላቸዋል። ይሄ እንግዲህ ሳውዲ አሁንም የሚበረታታ ነገር ነው። በጣም የሚያስደስት ነገር ነው። እንኳን በሰላም ገባችሁ፣ ወንድሞቻችንም እየገቡ ነው። አሁን ደግሞ ያው ሴቶችም ገብተዋል ማለት ነው። ሴቶች በብዛት ገብተዋል። አሁን ደግሞ ያው ወንዶቻችን እየገቡ ነው። አልሐምዱሊላህ ስቃይ ላይ ያሉት በተለይ በጣም ደስ ይላል። እንግዲህ እንኳን በሰላም ገባችሁ፣ እንኳን በሰላም ወደ ሀገራችሁ ፈጣሪ አገባችሁ እያልኩኝ ወደሚቀጥለው መረጃ ይሄዳለሁ። ቤሩት ሊባኖስ እንግዲህ የአድራሻ ለውጥ አድርጓል። ባለፈው ወር አካባቢ የአድራሻ ለውጥ አድርጎ ነበር። አሁን already ስራውን ጀምሯል። አድራሻው የት ነው ብላችሁ እንግዲህ ለምትጠይቁኝ የክፍለ ከተማው ስም እንግዲህ ሀዳት ይባላል። ለማንኛውም ባለ ታክሲ ወይም ደግሞ ለአሰሪዎቻችሁ ሀዳት ብትሉ እንግዲህ እዛ ሊብኔን ያለ የማያውቅ ሰው የለም ብዬ ተስፋ አደርጋለሁ። በተለይ ታክሲዎቹ በጣም ያውቃሉ ሀዳት። ያው በታክሲ የምትሄዱ ከሆነ፣ ከአሰሪዎቻችሁ ጋር የምትሄዱ ከሆነ ሀዳት ብላችሁ ትሄዳላችሁ። የመንገድ ስም ደግሞ ቦልቫር ካሚል ቻሞን ይባላል። የመንገዱ ስም ነው። የህንፃ ቁጥር ደግሞ building number 3757። እሱን comment ላይ እጽፍላችኋለሁኝ። የመጀመሪያ comment ላይ እጽፍላችኋለሁ። Location ኑንም እዛው comment ላይ አስቀምጥላችኋለሁኝ ማለት ነው። ስለዚህ እንግዲህ በዚህ መሰረት ወደ የምትፈልጉበት ያው የፓስፖርት እድሳትም ይሁን ለተለያየ ጉዳይ ወደ ቆንስላው ጀነራል ጽሕፈት ቤት ስትሄዱ እንግዲህ ይሄ ነው አድራሻው ማለት ነው። የክፍለ ከተማው ስም ልድገምላችሁ፣ ሀዳት ይባላል። የመንገዱ ስም ደግሞ ቦልቫር ካሚል ቻሞን ይባላል። የህንፃው ቁጥር ደግሞ building number 3757 ነው። የመጀመሪያ comment ላይ አስቀምጥላችኋለሁ ማለት ነው። እና ይሄን ይመስላል። ወደ ሌላው ደግሞ መረጃ ሲሄድ ዛሬ ቤሩት ምንዛሬ ምን ዋለ የሚለውን አብረን የምናየው ይሆናል። እንግዲህ የቤሩት ምንዛሬ እየጨመረ ነው የሚሄደው ማለት ነው። በሳንቲም ደረጃ እየጨመረ ነው የሚሄደው። ምንም የቀነሰ ነገር የለም። $1 እኛ ስንገዛቸው፣ ዶላር ለመግዛት የሊብኔንን ብር ስንሰጣቸው 8 ብር ከ85 ሳንቲም ነው አንዱ ዶላር እየተሸጠ ያለው። እኛ ደግሞ ስንሸጥ ዶላር ለነሱ ሰጥተን የሊብኔንን ብር ለመውሰድ ስንፈልግ 8 ብር ከ50 ሳንቲም ይሆናል ማለት ነው። ያ ደግሞ በጣም አዳጋች ነው። ምክንያቱም 800 ይሄን ያህል በጣም የወጣ ብር ስለሆነ እንግዲህ ቤሩት ያላችሁ አሁንም እንግዲህ እንደ በፊቱም የምለው በተለይ ማዳም ቤት የምትሰሩ ትዕግስት ይኑራችሁ። ከማዳሞቻችሁ ጋር ለመጣላት አትሞክሩ። በተቻላችሁ መጠን በትዕግስት እለፉት። ምክንያቱም አሁን ባለው ሁኔታ መሰረት በጣም ይከብዳል። ምክንያቱም እነሱ ብር አለመክፈል ምክንያት ነው የሚፈልጉት፣ እናንተ ደግሞ ምክንያት እንዳትሆኑ አደራ እያልኩኝ ወደሚቀጥለው መረጃ እሄዳለሁ።
ወደሚቀጥለው መረጃ ይህ እንግዲህ ሲሄድ አንድ መረጃ ደርሶኝ ነው። እሱም ምንድን ነው? ከሳውዲ የመጣች አንድ እህታችን አለች። በኮንትራት ነው ስትመላለስ የነበረው። አጋጣሚ ሆኖ በራይድ ነበረ ስትመላለስ የነበረው። ያው ብዙ ብር ይዛ ነበር፣ ወርቆቿን ይዛ ነበረ። ያው እንግዲህ ልትዘረፍ ተችላለች ማለት ነው። ያ ሊሆን የቻለው እንግዲህ ከደንበኛ ውጪ ነው። እንግዲህ ደንበኛ አለኝ አላለችም። በተለያየ ራይድ ነበረ ስትጠቀም የነበረው። ምን ያህል እርግጠኛዎች ነን እኛ በራይድ ስንጠቀም ወይም ደግሞ በኮንትራት ታክሲ ስንጠቀም እርግጠኛ መሆን አለብን። በተለይ ደግሞ እንደዚህ ከውጭ ስንመጣ የተለያየ act ባናረግ፣ ታክሲ ስር የአረብኛ ቋንቋ ባንናገር፣ እንዲህ ጌጣጌጦች ካሉን፣ ወርቆች ካሉን እንዲህ ለእይታ ባናደርግ መልካም ነው ላለው። ምክንያቱም እዛ ጋ እኛ ብዙ ለፍተን ጥረን ግረን ነው ይሄንን ነገር እያደረግን ያለ ነው። ሰርተን ይሄንን ነገር ንብረት አፍርተን ለሌባ ደግሞ ማስረከብ ማለት በጣም ይደክማል፣ ያማል። ምክንያቱም ይህንን ነገር እንዴት ሆነን እንዳመጣ ነው እኛና እኛ ብቻ ነን የምናውቀው ማለት ነው። እባካችሁ ተጠንቀቁ እላለሁኝ። ምክንያቱም እኛ በ normal ታክሲ ብንጠቀም ምንም ማለት አይደለም። ማለት ኮንትራቱ የሚበዘብዘንን ገንዘብ አስቡት። Normal ታክሲ ብንጠቀም ምን ችግር አለበት? እኔ በእኔ ቦታ ብሆን በ normal ታክሲ ነው እየተጠቀምኩም ያለሁትኝ። እኔ ከመጣው ጀምሮ በኮንትራት ታክሲ ተጠቅሜ አላቅም። ግን ቢሆንም በ normal ታክሲ ብንጠቀም መልካም ነው። ስንወጣ ከሰው ጋር ብንሆን፣ እንዳልኳችሁ ደግሞ ወርቅ ካለን ቦርሳችን ላይ እንደዚህ አስፈላጊ ያልሆነ ብር ይዘን ባንንቀሳቀስ፣ ባንክ ብንከት፣ ምክንያቱም የምንፈልገው ብር መጠን ሊኖረው ይችላል እንጂ ብር ይዘን ብንንቀሳቀስ የምናውቀው ነገር ምሳሌ ልምድ ሊኖርብን ይችላል። ወይም ላህ የሚለው ቃል ከአረብኛ ጋር የሆነ ቃል የለመድነው ቃል አለና እሱን በምንጠቀም ሰዓት ሰው ያጠናናል። እንደዚህ ነው የመጣችሁ ብለው እንግዲህ ጥቃት ሊያደርሱብን ስለሚችሉ እንግዲህ ይሄ መልእክቴ ነው። እባካችሁ ከቻላችሁ ስትወጡ መጠን ያለውን ብር ተጠቀሙ። እንዲህ እንደ ወርቅ እንዲህ ፊት ለፊት ላይ ባይደረግ መልካም ነው። እንግዲህ ወርቅ የገዛ ነው በእርግጥ ልናደርገው ነው። ነገር ግን ከእንዲህ ጎልቶ ለሌባ የሚያሳይ ነገር ብንቆጠብ መልካም ነው። እንዲህ አንዳንዴ ብናረገውና ሁሌ ባናረገው። የኮንትራት ታክሲ አትጠቀሙ እያልኩኝ ሳይሆን የኮንትራት ታክሲ አንደኛ ነገር ህጋዊ አሉ፣ ራይድ ህጋዊ የሆኑ አሉ። እነሱን ብንጠቀም፣ እነሱ ራይድ አሁን በኪሎ ሜትር ነው የሚያስከፍሉት። ደረሰኝ አለ። ያ ደግሞ ድርጅት አለ። በድርጅቱ ስልክ ቁጥር ደውለን የትም ቢያደርሰን እሱ ህጋዊ ነው። በእሱ ብንንቀሳቀስ ግን አሁን እዚህ ኢትዮጵያ ውስጥ ምንድነው የራሳቸውን የቤት መኪና ወደ ራይድ ቀይረውበት ራሳቸው እየተንቀሳቀሱ ነው ያሉት። ስለዚህ እዚህ ጋር ወንጀል ቢፈጸም ድርጅት የላቸውም፣ አንድ ግለሰብ ነው። ዘርፎም ቢሄድ እንደ እህታችን ጥቃት ቢያደርስብን ማንንም ልንይዝ አንችልም። በድርጅት ግን እየተጠቀምን ከሆነ ድርጅቱ ስለምንይዝ እኛም ጥቃት አይደርስብንም፣ ዝርፊያ አይደርስብንም፣ ንብረታችንም አይጎዳም፣ ለሌባ አሳልፈን አንሰጥም ማለት ነው። እንግዲህ ያው ለጥንቃቄ ብዬ ነው እንግዲህ ይህንን መረጃ ወደ እናንተ ያመጣሁትኝ። ወደ ኢትዮጵያ ልትመጡ ያሰባችሁ ልጆች እባካችሁ ራሳችሁን ጠብቁ፣ በህጋዊ መንገድ ተንቀሳቀሱ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበር። በሌላ አዲስ መረጃ ይዤ እስከምመጣ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።